አሁን ደግሞ ከስቱዲዮ ወጣ ብዬ በአንድ ትምህርት ቤት ተገኝቻለሁ። ይህ ትምህርት ቤት ሳፋሪ አካዳሚ ይባላል። እናም እንደነገርኳችሁ ብቻዬን አልተገኘሁም። አብረውኝ ቢጣ እንዲሁም ቡቻቻ አብረውኝ አሉ። ቢጣና ቡቻቻ አብረውኝ በሳፋሪ ትምህርት ቤት የነበረውን ቆይታ ያስቃኟቸው። ቢጣ፣ በሳፋሪ ትምህርት ቤት የነበረውን ቆይታ ምን ይመስላል?
በጣም የሚገርም ነበረ። ኢትዮጲስ ተገኝታ ከጓደኞቿ ጋር በጣም ስትዝናና ነበር። በጣም ብዙ ብዙ ፕሮግራም ነበር። ግጥም፣ እንግሊዘኛ dialogue፣ story፣ ብዙ ብዙ ነገሮችን የኢትዮጲስ ጓደኞች የሳፋሪ አካዳሚ ተማሪዎች አቅርበው ነበረ። በጣም ደስ የሚል ፕሮግራም፣ በጣም ደስ ብሎኝ ነበር።
ቡቻቻ፣ አንተስ ምን ተመለከትክ?
ጓደኞች፣ እንግዲህ በሳፋሪ አካዳሚ ተገኝቼ ከልጆች ጋር አብረን ስፖርት የሰራን ነበር። ምን እንደምላችሁ አላቅም። በጣም ደስ የሚል ነገር። ወደ ፕሮግራሙ እንሂድ።
ዝርዝሩን አንድነት ታቀርብልናል።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ በሳፋሪ አካዳሚ ተገኝታ ነበረ። በጣም ደስ የሚል ጊዜ አሳለፈች። ሳፋሪ አካዳሚ በመገኘቷ የተሰማ ስሜት ልዩ ነበረ። ለሁለተኛ ጊዜ ነበር የተገኘችው። ታዲያ በሳፋሪ አካዳሚ የነበራት ቆይታ አዝናኝ፣ አስተማሪ ነበረ። ሰርከስ፣ ውዝዋዜ፣ የ puppet ትዕይንት ቀርቧል። በህፃናትም መዝሙር ቀርቦ ነበረ። ተማሪዎቹ እጅግ ተዝናንተዋል፣ ደስ ብሏቸዋል። በነገራችን ላይ ጀቱ አንድ ነገር መናገር እፈልጋለሁ። ባለፈው ጊዜ የመዝጊያ ፕሮግራም ነበራቸውና በሳፋሪ አካዳሚ እኔ ተገኘሁ። ጋብዘውኝ ነበረ። የክብር እንግዳችን ነሽ ሲሉኝ ደስ አለኝ፣ ደስ አለኝ። ከዛ ሄድኩኝ። ሲሄድ ግን ጀቱ ስፖርት የሚሰሩ ተማሪዎችን አገኘኋቸው፣ አየኋቸው፣ ወደድኳቸው። ግን ለብዙ ልጆች ስፖርት ማሰራት እንፈልጋለን አሉኝ። እውነታችሁን ነው? ቃል ትገባላችሁ አልኳቸው። ቃል ገቡልኝ። ከዛ በኋላ እንግዲህ በሚቀጥለው ጊዜ በደንብ እንሰራና በኢትዮጲስ ፕሮግራም ላይ እነዚህ ህፃናት ምን ያሳያሉ? ስፖርት ያሳዩአቸዋል። ተመልከቷቸው። በሚቀጥለው ጊዜ ፕሮግራሙን እንጀምረዋለን። ጀቱ እንግዲህ ይህንን ይመስላል። በሚቀጥለው ጊዜ ደግሞ አዳዲስ ነገሮችን ይዘንላቸው እንመጣለን። ስፖርቱ በቅርቡ ይጀምራል። ራሳችሁን እያሟሟቃችሁ ጠብቁ። መልካም ጊዜ እንመኝላቸዋለን።
ስሜ ሳምራዊት ወልደ ገሪማ እባላለሁ። በሳፋሪ አካዳሚ ምክትል ስራ አስኪያጅ ስራ መደብ ላይ ይገኛለሁ። በዚህ ፕሮግራም ልጆቻችን በደንብ የተዝናኑበት፣ እውቀት ያገኙበት እና በተለይ በአጸደ ህጻናት አካባቢ ያሉ ልጆቻችን ከቀለሙን ባሻገር በጨዋታ ስለሆነ ደስታን የሚያገኙት በነዛ ፕሮግራሞች በግቢያችን ውስጥ ደመቅ ያለ ፕሮግራም የነበረበት ነው። በነበረን ቆይታ በጣም ደስተኞች ነን። ልጆቻችን በደንብ ተዝናንተዋል። እንግዲህ በቀጣይም አብረን እንሰራለን ብለን እናምናለን። እጅግ በጣም እናመሰግናለን።